ማለታችን ነው። ለዛሬ የያዝንላችሁ ፕሮግራም በተለይ የሚያጠነጥነው በሶማሌላንድ ምርጫ ጉዳይ ዙሪያ ይሆናል። እንደሚታወቀው በሶማሌላንድ ምርጫ የተቀማጩ ፕሬዝዳንቱ ሙሳ ቢሂ በከፍተኛ ድምፅ ብልጫ የተሸነፉበት ሁኔታ አለ። እንግዲህ እሳቸው በዚህ ምርጫ መሸነፋቸው ተከትሎ ሊከሰቱ በሚችሉ ጉዳዮች ዙሪያ ለመወያየት ዛሬ መድረክ ላይ ብቅ ያልነው። በዚህ ጉዳይ ዙሪያ ማብራሪያ እንዲሰጠን አንድ እንግዳ ጋብዘናል። እንግዳችን ዶክተር አብዲ ዱባ ይባላል። እንግዲህ ዶክተር አብዲ ቀደም ብላችሁ ታውቁታላችሁ። የሶማሌ ክልል የፓርላማ አባል ነበር። እንዲሁም በድሬዳዋ ከተማ ክልል ምክር ቤትም አባል ነበር። በሶዴሃፓ ፓርቲ ውስጥ የማዕከላዊ ኮሚቴ አባል የነበረ፣ በአጠቃላይ እንግዲህ በሶማሌ ክልል እንዲሁም በ Horn of Africa ወይም በአፍሪካ ቀንድ ዙሪያ ያሉ የፖለቲካ ሁኔታዎችን የሚከታተልና የሚተነትን ምሁር ነው። እሱን ለዛሬ ጋብዘንላችኋል። እንግዲህ ፕሮግራሞቻችንን ድረስ በጥሞና እንዲከታተሉ ጋብዛችኋለሁ። መልካም ቆይታ። እሺ ዶክተር አብዲ እንኳን በሰላም መጣህ። እንግዲህ መግቢያው ላይ እንዳልኩት ዛሬ ይህንን መድረክ ላይ የወጣ ነው በሶማሌላንድ ምርጫ ጉዳይ ላይ ለመነጋገር ነው። እስኪ እንደው ፕሮግራማችን ለመጀመር ያህል ተቀማጩ ፕሬዚዳንት ሙሳ ቢሂ በዚህ በመሰለ ማለት ከፍተኛ የድምፅ ልዩነት ባለበት ሁኔታ እንደተሸነፉ ነው ያው የሰማነው። እንግዲህ ምርጫውን ደግሞ መሸነፋቸውን ተከትሎ ፕሬዚዳንቱ መሸነፋቸውን አምነው የአሸናፊውን እንዲሁ እንኳን ደስ ያለህ የሚል መልእክት ማስተላለፋቸውን ሰምተናል። በጣም ጥሩ ነገር፣ በአካባቢው ላይ ያልተለመደ እና ሊበረታታ የሚገባው ጉዳይ ነው። እና እስኪ እኚህ ፕሬዚዳንት ተቀማጭ ፕሬዚዳንት ናቸው። ብዙ ጊዜ ተቀማጭ ፕሬዚዳንቶች በቀላሉ እንደማይሸነፉ ይታወቃል። እና እሳቸው ግን በዚህ ይህንን በመሰለ ከፍተኛ የድምፅ ብልጫ ሊሸነፉ የቻሉበትን ምክንያት እንዴት ገልጸዋል?
ሰላም ብያለው መሐባ፣ እንዲሁም የRN 05 ተመልካቾቻችን። ያው ቅድም እንደገለጽከው ሶማሊላንድ ምርጫ ተካሂዷል November 13። ውጤቱም በምርጫ ቦርድ በጊዜያዊነት ታውጇል። እንደገለጽከው ምርጫው በወጠኒ የሚባል ተቃዋሚ ፓርቲ አሸንፏል። አብድራህማን መሐመድ አብዱላሂ ዕሮ ማሸነፉን approximately እስከ 64% ነው ያሸነፈው። ምርጫ ውጤቱም ጊዜያዊ ቢሆን ሁሉም ተቀብሎታል። የፕሬዝዳንት ምርጫ ብቻ ሳይሆን የድርጅታዊ ምርጫም ነበር። ሶስት በሶማሊላንድ ሕግ መሰረት በየ10 ዓመቱ ድርጅቶች ይወዳደሩና ወደ ብሔራዊ ድርጅቶች፣ ሶስት ድርጅቶች ወደ ብሔራዊ national party ሆኖ ይመረጣሉ። ምርጫው ለሶማሊላንድ አዲስ አይደለም። ሶማሊላንድ አራተኛ አሁን አምስተኛ ነው ይሄ ፕሬዝዳንት ሲመረጥ እና ከዒጋል በስምምነት የመጣው ፕሬዝዳንት በስተቀር ሌሎቹ በምርጫ ነው የተካሄደው። ዳሂር ሪያሌ ምርጫ አካሄደ፣ አንድ ጊዜ አሸነፈ። ሁለተኛ term ላይ ተሸንፎ ሲላንዮ የሚባል ባለፈው ሳምንት ያረፉት የቀድሞ ፕሬዚዳንት አሸንፏል። ተቃዋሚ ሆኖ የአሁኑ የሙሰ ቢሂ ፓርቲ ሆኖ ነው ያሸነፈው። እሳቸው አንድ term በኋላ አልቀጠሉም። ለሙሰ ቢሂ የፓርቲውን candidate አሳልፎ ሰጥቷል። ሙሰ ቢሂ እንግዲህ አሁን 5 ዓመትና ሁለት ተጨማሪ ዓመታትን ሶማሊላንድ ሲመራ ቆየ። አሁን የተደረገው ምርጫ ተሸንፏል። ምርጫው በጣም competitive ነበር እና fair, free, democratic የሆነ ምርጫ ነው የተካሄደው። እንደውም በ advanced technology በ lens biometric ም ተጠቅሞ ተደጋጋሚ ድምፅ የመስጠት ሁኔታም እንዳይኖር የተለየ ሁኔታ ምርጫ ቅስቀሳውም ሲታይ በጣም well organized የሆኑ ፓርቲዎች እንደልባቸው ቅስቀሳ ያደረገው፣ ህዝቡም ወጥቶ እንደልባቸው ፓርቲዎችን ሲደግፉ ነበር። እና I think ሶማሌላንድ እንደ value እንደ ባህል ሆኖ እየመጣ ያለው በስምምነት በድርድር ሁሉንም አካታች የሆነ አካሄድ ነው ምርጫው። እና የምርጫው ቀን የተደረገው ምርጫ አይደለም ሙሐባ interesting የሚያደርገው፣ process ኡ ራሱ ከምርጫ ቦርድ አካላትን መሰየም፣ ምርጫው እንዴት መካሄድ እንዳለበት ብዙ ውይይቶች ተካሂዷል። ከድርጅቶቹም ሳይስማሙ በቀሩበት ሁኔታዎች ነበር። ሌላ አካላትም የሀገር ሽማግሌዎችንም elite ኡም ገብቶ በተስማሙበት እና ሶማሌላንድ ከዚህ ያየነው ምንድን ነው? Last 30 years ከ30 ዓመታት አሁን ሰጥቶ የመቀበል ባህል፣ ድርድርን፣ ውይይትን፣ አብሮ የተስማሙበትን ነገር ወደ ህግ ቀይሮ ፖለቲካ ውሳኔዎችን፣ ፖለቲካ ስምምነቶችን ህጋዊ አድርጎ የመተግበር እንደ ባህል ነው የሆነው። ይህ ነው ያንጸባረቀው ምርጫው። Fair ና free election ነበር። ምንም ጭቅጭቅ ሳይገቡ ምርጫ ውጤቱን ተቀብሎታል እና አስገራሚና ልዩ ምርጫ ነበር ማለት ይቻላል።
ጥሩ፣ እንግዲህ የምርጫው ሂደት እንዳልከው በጣም አስገራሚና ለሌላው ምሳሌ የሚሆን ነው። አሁን እንግዲህ ያው ምርጫውን እንዳየነው ውጤቱን ተመልክተናል። አንተም እንዳልከው ወደ 64% የሚሆኑ ድምፅ ነው ያሸነፉት ተቃዋሚ ፓርቲ ተወካይ። እና ሙሳ ቢሂ በዚህ ደረጃ በከፍተኛ ድምፅ ብልጫ ለመጀመሪያ ጊዜ ነው እስካሁን ከተደረጉ ምርጫዎች በሙሉ በዚህ ደረጃ አንድ ተቀማጭ ፕሬዚዳንት ሲሸነፍ። እና ለዚህ ምክንያት በዋነኝነት ምንድን ነው ይባላል?
ሶማሌላንድ የሚተነተኑት መድረኮችና ከድርጅቶችንም አጠቃላይ ያለው ድባብ ስናይ እስከ ሶስት ምክንያቶች ይሰጡታል። አንዱ የሶማሌላንድ ውስጥ ችግር፣ ባለፈው 3 ዓመታት ሶማሌላንድ አንዳንድ አካባቢዎች ግጭቶች ነበሩ፣ ጦርነቶች ነበሩ። ትናንሽ ግጭቶችንም መለስተኛ ግጭቶችንም አንዳንድም ከወታደር አፈንግጦ ከፕሬዚዳንቱ ጋር በግል ያልተስማሙበት ሰዎችም። ሌላ ትልቁ እና ዋናው ሶማሌላንድን ትንሽ እንደ ሶማሌላንድ ህልውናውን አደጋ የከተተው የሶል ሰናግ የሚባል ግዛት ሶማሌላንድ እና እዛ አካባቢ ያሉት ህዝብ የገቡት ጦርነት ነው። ይህ ጦርነት ሶማሌላንድ አንድ ሶስተኛ የሆነ አካባቢ ያጣችው፣ ካቱሞ ወይስ SSC ካቱሞ የሚባል ግዛት ራሱን እንደ አስተዳደር ያወጀበትና ላስዓኖድ ከተማም እንደ ዋና ከተማ እዛ የነበረው ትልቋ ከተማም ወደ ራሳቸው ግዛት አድርጎ ከሶማሌላንድ እጅ ወጡበትና የራሳቸው ወደ ከፌዴራል መንግስት ሶማሊያ የፌዴራል መንግስት ጋር የሚቀላቀል ራሱ የቻለ ክልላዊ መንግስት ነው ያወጁት። ፕሬዚዳንት መርጠዋል። ክልል ምክር ቤትን ጊዜያዊ ምክር ቤትን አቋቁመዋል። እስከ ሞቃዲሾ ሄዶ የተጋበዙበት ሁኔታ አለ። ይህ ሶማሌላንድን እንደ ሶማሌላንድ ሆኖ መቀጠል ካለባት እንደ አሁን ሶማሌላንድ ክልል የሚደረገውን የ British Protectorate የሃንን ሶል ሰናግ ሳያካትት ሶማሌላንድ ሶማሌላንድ ሆና claim ማድረግ አይቻልም። አንዱ እና ዋናው ይሄ ነበር። ሶማሌላንድ አንድነት ችግር ውስጥ ገብቷል። አብሮ የመኖርነት ሌላ አውደል በኩልም ጥያቄዎች ነበሩ። ብዙ grievance ይታይ ነበር እና አንዱ ከተቃዋሚና ከህዝቡ ይሰማ የነበረው ወደ ሶማሌላንድ እንደመሰረቱ በስምምነት የተመሰረተችው፣ ሌላው ሶማሊያ መንግስት ሲፈርስ እርስ በርስ ጦርነት ሲገባ ሶማሌላንድ በተደረጉት ውይይቶች ሀገር ሽማግሌ፣ ሃይማኖት፣ ነጋዴው፣ ምሁራኑ አጠቃላይ በስምምነት ነው ሶማሌላንድ እና ይህ በፍቃድ መሰረት ያደረገ ስምምነትን ሶማሌላንድ መሰረት የጣለውን እየተናጋ ነው የሚል ፍራቻ አንዱ ነበር።
ሌላው ከሌላው አገራት የሚጋሩት ኢኮኖሚ ነው። ሙሳ ቢሒ ያው ኮቪድ የፈጠረው የኢኮኖሚ ተጽዕኖ ከፍተኛ ጉዳት አምጥቷል በኢኮኖሚው። ሌላው ሶማሌላንድ ከአካባቢ ሀገራት የነበራት ግንኙነት ከጅቡቲ ጋር ለብዙ ዓመታት ቅርብ እና ጥሩ ግንኙነት ነው የነበራቸው። ሙሳ ቢሒ አሁን ከኢትዮጵያ ጋር የተፈራረመው MOU ከጅቡቲ ጋር ከፍተኛ ችግር ውስጥ ገብቷል። ከሶማሊያም እና አጠቃላይ የዓለም አቀፍ ሁኔታ MOU ከኢትዮጵያ ጋር ሙሳ ቢሒ የፈረመውን MOU ም አንዱ contribute አድርጓል። Main ኑ ሳይሆን ራሱ የቻለ contribute sensitive issue አድርጓል። የላላው የሶማሌላንድ አንድነትና አብሮ መተማመኑን የበለጠ ችግር ውስጥ ከቷል የሚል ሁኔታዎች ይነሱ ነበር እና እነዚህ ናቸው main ምርጫውን እንዲሸነፍ ያደረገው።
ጥሩ፣ እንግዲህ መቼም እኛም ዛሬ በተለይ የሶማሌላንድ ምርጫን እንደው አንስተን እንድንወያይ ትልቅ ምክንያት የሆነ በኢትዮጵያ መንግስትና በሶማሌላንድ መንግስት መካከል የተደረገው የመግባቢያ ስምምነት ነው። ማለትም ወደብንና የጦር ካምፕን አስመልክቶ በሁለቱ መካከሎች ሀገራት መካከል የተደረገው ስምምነት ነው እና ያንን ያው ስምምነት ተከትሎ የተከሰቱ ከፍተኛ የሆኑ የፖለቲካ መቀራቀሶች፣ የፖለቲካ ሁኔታዎች ነበሩ ሁላችን እንደምናውቀው። እና እሱ ማለትም ይሄ ሁኔታ በዚህ ምርጫ ላይ ያለውን ወይም የፈጠረውን ተጽዕኖ ለመገምገም እና ከዛ ደግሞ እንግዲህ ወደፊት ይሄ የመግባቢያ ስምምነት ወደ ተግባር በመሄዱ ሂደት ላይ ሊኖረው የሚችለውን እንደምታ ለመገምገም በዋነኝነት። እና ይሄ እንዴት ይመስላል? ማለት እንግዲህ የመግባቢያ ስምምነቱን አስመልክቶ አዲስ ተመራጩ ፕሬዝዳንት፣ ገና ፕሬዝዳንት አልሆኑም፣ ተመራጩ ፕሬዝዳንት በላቸው፣ እሳቸው አንዳንድ ጥያቄ ቀርቦላቸው እንደነበረ ተመልክተናል። ለቀረበላቸው ጥያቄ ሰጡበት ራሱ ስምምነቱ ምን እንደሚመስልም አላውቅም፣ አላየሁትም እና በዛ ጉዳይ ላይ አስተያየት መስጠትም አልችልም ነው ያሉት። እና እንደው በአንተ ግምጋሜ ይሄ ስምምነት በዚህ ምርጫ ላይ ያለው የፈጠረው እንደምታ ምንድን ነው ብለህ ነው የምትገመግመው? በእርግጥ ሚና እንደተጫወተ ነግረኸናል። ግን ውይይቱ ምን ይመስል ነበር? ማለት ይህ ጉዳይ እንደ ምርጫ የቅስቀሳ መሳሪያ ሆኖ ሲቀርብ በምን አይነት መልኩ ነበር ሲገለጽ ነበር?
እዚህ ላይ መሐባ በጣም interesting የነበረው MOU በምርጫ ቅስቀሳ ላይ ብዙም ትኩረት አልተደረገበትም። MOU ልክ እንደተፈረመ ወይስ ለ public እንደወጣ overwhelming የሆነ reaction ነበር ከሶማሊላንድ የተሰማው። ሁለት reaction፣ አንዱ እውቅና፣ ሶማሊላንድ እንደሚታወቀው 30 ዓመታት በላይ ሆኗል እንደ ሀገር ራሳቸው እንደ ሀገር ካወጁና ምርጫዎችም ያደረጉ institution ኦችም እየተሰራ የተረጋጋ system ፈጥሮ እየሄዱበት ያለበት ሁኔታ አለ። ግን የእውቅና እስካሁን እንደ ሀገር እውቅና አልተሰጠም እና እውቅና እናገኛለን ኢትዮጵያ የፈረምነውን MOU እውቅና ልናገኝ የምንችልበት ነው ተብሎ euphoria የተሰማበት ሁኔታ ነበር መጀመሪያ። At the same time ደግሞ ከዛ አካባቢ ይሰጣል የተባለውን የ base ኡ አካባቢም ከፍተኛ ተቃውሞ የተነሳበት ነበር እና አንዱ ቅድም የምርጫ ውጤቱም የቀየርበት ህዝቦቹ ሶማሊላንድ ህዝቦች አንድነት ችግር ውስጥ የከተተውን ሁኔታ እንዲባባስ ያደረገበት ነገሮቹ አለመተማመን የፈጠረበት ሁኔታ ነበር። ሶማሊያም ከኢትዮጵያ ጋር የገባችው diplomatic tension እና እስከ military ከሌላ ሀገራት military cooperation እስከ መፈረም የተደረሰበት ሁኔታ አለ። ምርጫ ላይ የተቃረበ ምርጫ በተቃረበ ጊዜ የ MOU ሁኔታ እየተቀሰቀሰ መጣ። የ MOU እና እንደሚመስለኝና ሁኔታዎቹን ስናጠና እንደሚታየው ኩልሚዬ የሙሰቢሒ ድርጅት እና እነ ሙሰቢሒ MOU እውቅና ለነሱ MOU እውቅና ነበር፣ እውቅና አምጥተናል ብሎ ለምርጫ ቅስቀሳ ይጠቀማሉ ተብሎ ተጠብቆ ነበር። አልተጠቀሙበትም። አንዱ ደግሞ ያልተጠቀሙበት ምክንያት አውደል የሚባል region፣ ሶስት አጠቃላይ region ሰለል እና አውደል እና ገቢሌ ያሉት ህብረተሰብ MOU የተቃወሙበት ሁኔታ አለ። ለምሳሌ 11 ምክር ቤት አባላት አሉ ከዚህ ከአውደል እና ከሰለል አካባቢ የተመረጡት ምክር ቤት አባላቱ emotional ሆኖ ለሚዲያ ወጥቶ ተቃውሞታል። አንቀበልም የሚል ይሄንን MOU። አሁን ባለው ሁኔታ እንደምታውቀው MOU ብዙ detail እንትን አልነበራቸውም፣ ግን at least በእነሱ አረዳድ ላይ at same time ደግሞ አንድ የአካባቢ ሀርጌሳ አካባቢ ድጋፍ ነበረው እና ተቃዋሚ ድርጅቶችም አልተጠቀሙም። ሙሰቢሒ እንደ ገዢ ፓርቲም አልተጠቀመም። ምክንያቱም ተቃዋሚ ፓርቲዎች ደግሞ ሀርጌሳ አካባቢ ያለው ህብረተሰብና MOU ለሶማሊላንድ ተስፋ አምጥቷል፣ እውቅና የምናገኝበት እድል ሊፈጥር ይችላል ብሎ ያሰበው ያህን ድምፅ እንዳያጡት እነሱ ምርጫ ቅስቀሳ ላይ main issue አድርጎ አላነሱትም። ሙሰቢሒ እንደ ገዢ ፓርቲም አውዳል አካባቢ ያለውን የህብረተሰቡን ወደ አንድነቱን ችግር ውስጥ የሚከተት ነገር እና ተቃውሞ ድምፅም ልታጣ ትችላለህ ብሎ የመዘንጋት ሁለቱም አልተጠቀሙም። እንደ sensitive issue ሆኖ ነው ምርጫ ላይ የተካሄደው። አንዳንድ የአውደል ምክር ቤት አባላት አሁን መሐመድ አቢብ የሚባል የአውደል ፓርላመንት ምክር ቤት አባል አለ። ከዛ አካባቢ የተመረጠው እሳቸው አሁን ቦረማ ላይ ሆኖ ሁለቴ ሶስቴ MOU አንስተዋል። እንቃወማለን፣ መሬታችንን ለችርቻሮ ቀርበዋል በሙሰቢሒ ብሎ ፕሬዚዳንቱን ሲቃወሙ ተስተውሏል። አንዳንድ የፕሬዚዳንት ፓርቲም አንዳንድ ጊዜ አነሱት። MOU ላይ clear position አይዙትም እነ ወጠኒና አሁን የተመራጩ ፕሬዚዳንት የሚል ትችቶች ይቀርባሉ። Detail ግን ስታጠና ፕሬዚዳንቱ አሁን የተመራጩ ፕሬዚዳንት ምን አይነት አቋም ሊወስዱ ይችላሉ የሚል proxy indirectly መተንተን ይቻላል። አንዳንድ ፍንጮች አሉ። እንዴት የእሳቸው ፓርቲ አባላት የሚሰጡት ንግግሮች እና አንዳንድ የሚሰጡት አስተያየቶች በየመድረኩ ላይ ሲጋበዙ የዛ ድርጅት አባላት ለምሳሌ አንድ ምሳሌ ብሰጥህ የሙሰቢሒ MOU ሲፈርም የሙሰቢሒ ካቢኔ አባል የነበረ አብዲቀኒ የሚባል መከላከያ ሚኒስተር ነበር። ከዛ ቤሱ ይሰጣል የተባለውን አካባቢ ተወላጅ ሆኖ የሙሰቢሒ ካቢኔ አባል ሚዲያ ላይ ወጥቶ የሙሰቢሒ ካቢኔ አባልነትና የድርጅቱ አባልነትም ራሱን አግልሎ ይሄ MOU አይጠቅምም፣ ለእኛም አልተገለጸልንም፣ ሳያማክር ነው ፕሬዚዳንቱ ብቻ ነው የፈረመው፣ የእኛ አካባቢ ደግሞ አይሆንም ብሎ ይወጣ። ይሃ ከሙሰቢሒ ካቢኔ አባልና ከሙሰቢሒ መንግስት ራሱን አግልሎ ከወጣ በኋላ አሁን ተመራጭ ፕሬዚዳንት አብድራህማን መሐመድ አብዱላሂ ዒሮ ፓርቲ ወጠኒ አባል ሆኖ ገብተዋል። ምርጫ ቅስቀሳም ተሳትፈዋል። እዛ አካባቢ ሄዶ ሰይላዕ ሉካያ ሄዶ ቅስቀሳ ሲያደርግ ነበር። ከዚህ ምን ነው የምትረዳው? ከ MOU ለ MOU ተብሎ ከስልጣኑን ወጥቶ አልቀበልም ይሄንን አንደኛ ከዛ አካባቢ መሆን አይቻልም። ሌላው ደግሞ ከፕሬዚዳንቱ ጋር አንድ አቋም አልነበረም፣ አልተመካከርንም ብሎ የወጣው እነሱ ፓርቲ ተቀላቅሏል። የፓርቲ ከፍተኛ senior ሰዎችም አንዳንድ መድረኮች የሚሰጡት sensitive issue እንደሆነና በቀላሉ እውቅና አንድ ግዛት ሰጥተህ እውቅና ማግኘት ዲፕሎማሲ ስራ እንዳልሆነ እንደዚህ አይነት እንትኖች አሉ። አጠቃላይ ግን ሁለት መርሆች አሏቸው የድርጅቱ አሁን ተመራጭ ወጠኒ ፓርቲ። አንዱ ሶማሌላንድ የገባቸው ስምምነቶች የምናውቀው ስምምነቶች እናስቀጥላለን ሶማሌላንድ እስኪጠቅሙ ድረስ። MOU አናውቀውም። ምንም paper የለም፣ document የለም፣ የምናውቀው ነገር የለም። ስናይ ለሶማሌላንድ ይጠቅማል ብለን ካሰብነው እንሄድበታለን። አይጠቅመም ብለን ካሰብነው አንሄድም። ሶማሌላንድ ጥቅሙ ደግሞ የአካባቢውን አካላትን ሰላማዊ የሚያደርገን መሆን አለበት። ከጅቡቲም ጋርም ከተለያዩ ሀገራት ያለነውን ጥቅም ሰላማዊ diplomatic በሆነ መንገድ እንሄድበታለን የሚል ያላቸው።
ጥሩ ጥሩ። እንግዲህ ተመራጩ ፕሬዚዳንት ሌላም የተናገሩት ነገር በተለይ ከእውቅና ጋር ተያይዞ እውቅና ለማግኘት ከፍተኛ ጥረት እንደሚያደርጉ ተናግረዋል። ይሄ የመግባቢያ ስምምነት ደግሞ ከእውቅና ጋራ መያያዝ እንደሚያያዝ ያው ሲናገሩ ነበር። ፕሬዚዳንቱ፣ ተሰናባቹ ፕሬዚዳንትም እንደዚህ አይነት አስተሳሰብ፣ እንደዚህ አይነት አስተያየት ሲሰጡ ነበር። እኛ ቦታ እንሰጣለን፣ ኢትዮጵያ ደግሞ ለእኛ እውቅና ትሰጠናለች ሲሉ ነበር። በእርግጥ የኢትዮጵያ መንግስት ግልጽ በሆነ መንገድ ያንን ነገር አላስተባበለም ወይንም አልደገፈም። በሂደት እውቅና እንሰጣለን አይነት ነገር ነው ያለው። እውቅና እኔ እንደተረዳሁት ከሆነ እንግዲህ እውቅና ማግኘት በጣም ትልቅ ቦታ የሚሰጠው ነገር ይመስላል እና ከዛ አንጻር አሁን ኢትዮጵያ እውቅና ከሰጠች ይሄ የመግባቢያ ስምምነት እጣ ፈንታው ምን ይመስላል ብለህ ነው የምታስበው? እሱን በአጭሩ ሄድበትና ከእሱ ጋር አያይዘህ የአሁኑ ጠቅላይ ሚኒስትር አዲሱ ተመራጭ ጠቅላይ ፕሬዚዳንት ከተሰናባቹ ጋር ሲወዳደሩ ከትልቋ ሶማሊያ ጋር ያላቸው ግንኙነት እንዴት ነው የምትገመግመው?
እውቅና አሁን የተመረጠው ወጣኒ ፓርቲ እና ፕሬዚዳንታቸው፣ ተመራጩ ፕሬዚዳንት ተልዕኳችን ሶማሌላንድ እውቅና እንድታገኝ ነው ብሎ ነው የሚያስቡት። ዋና ስራችንም ሶማሌላንድ በሰላማዊ በ diplomatic መንገድ እውቅና እንድታገኝ ጥረት እናደርጋለን። ሌላው ኩልሚዬ ፓርቲ፣ አሁን የሙሰ ቢሂ ፓርቲ የተሸነፈው፣ ወጠኒ ፓርቲና አብድራህማን ላይ በምርጫ ላይ እና በተለያየ መድረክም የሚከሱት ነገር ሶማሌላንድ የሶማሌላንድ አገር ሆና የመቀጠል ከሶማሊያ መለየቷ ጽኑ አቋም የላቸውም ብሎ ይከሱታል። እንዲሁም በተለያየ ጊዜ ፕሬዚዳንቱ፣ አሁን የተመራጩ ፕሬዚዳንት ከሶማሊያ ጋር ይገናኛሉ፣ ተልእኮ ተሰጥቷል፣ ሶማሌላንድን ለመፍረስ ከፍተኛ ቅስቀሳ ሲያደርጉበት ነበር እና እዛ ላይ እሳቸው ህዝቡ አጠቃላይ majority ው ሶማሌላንድን እውቅና ማግኘት አለበት ብሎ 30 ዓመታት በላይ ስለተሰራ አንድ ቀን ሶማሌላንድ እውቅና ማግኘት አይቻልም የሚባልበት ሁኔታ ሊኖር አይችልም። እና አይ ሶማሌላንድ እውቅና እንሰጣለን፣ እውቅናው ከየት ይመጣል የሚል ግን ልዩነት አለ። ኢትዮጵያ ሶማሌላንድ እውቅና ብትሰጥ ሶማሌላንድ ትጸናለች የሚለው አጠያያቂ ነው። ብዙ የሶማሌላንድ አባላት ኢትዮጵያን እንደ ጠላት ይቆጥሩታል። ከጠላት ሀገር እውቅና ተሰጥተሃል ወይስ እንደ ብዙ ታሪኮች አሉ። ሶማሌ ጋር ያለው የሶማሌ ትስስርም ከግዛት እና ከአገራት በላይ ነው። እና ለምሳሌ ቅድም አልኩት፣ የሶማሌላንድ መከላከያ ሚኒስትሩ ሙሳ ቢሂን መንግስት ወጣው ስል ኢትዮጵያ ጠላት ናት ብሎ ነው የወጣው። እንደ ጠላት እንቆጥራለን፣ እንዴት ሀገራችን ትሰጠዋል? አውደል የሚባል region እና እዛ አካባቢ ያለው ህብረተሰብ በቀላሉ ግዛት ሰጥተህ ሶማሌላንድ በስምምነት የተመሰረተች ሀገር ናት። ሶማሌላንድ by the way በጉልበት ምንም መንግስት መስራት አይችልም። ሙሳ ቢሂ ሶል ሰናግ ሶማሌላንድ ወታደሩ አሰልፎ ነው ያጣው። ተሸንፎ በመጥፎ ሁኔታ ነው የተሸነፉት። ሶማሌላንድ ያሉት አካባቢ እስከ ስድስት ክልሎች ናቸው። አምስት እስከ ስድስት በስምምነት ነው ያሉት፣ በኃይል አይደለም። አንዱ አካባቢ ይሄ የኔ ግዛት ለማንም አይሰጥም ካለ ወይስ እዛ አካባቢ ህብረተሰቡን ይሄ ነገር እኛ ስጋት አለን ብሎ ካሰቡት ሶማሌላንድ መንግስት እዛ በግድ ሌላ ሀገር አምጥቶ መስጠት የሚቻልበት ሁኔታ ላይ አይደለም። ተሞክሯል። ሶል ሰናግ አሁን ከሶማሌላንድ ውጭ ነው። ሶማሌላንድ ሶማሌላንድ መቀጠል አትችልም፣ ሶል ሰናግ አካል ካልሆነች። ለምን? የእንግሊዝ protectorate የሚባለውን አጥቷል። So ቀላል ነገር አይደለም። እውቅና ይፈለጋል። ሁሉን ሶማሌላንድ ሀገር እንድትሆን ፓርቲዎች እና ህዝቡ ሁሉም ይስማሙ። Even አውደል ያሉት የፖለቲከኞች ሶማሊላንድ እንደ አገር ሆና መቀጠል ያምናሉ። ለምን? በዛ ሶማሊላንድ ያለችው ሁሉም ተጠቃሚ ነው። ሰላም አለ፣ ዲሞክራሲ አለ፣ natural freedom ነው ያለው ሶማሊላንድ። እንደ ኢትዮጵያ አይደለም። ሰው በተፈጥሮ እየፈራ የምትኖር ሀገር አይደለም። ፕሬዚዳንቱም ሙሰቢሒ ሆኖ እያለ ሙሰቢሒ እስካሁን ከመሩ ሶማሊያ ፕሬዚዳንት ትንሽ እንደ ጠንካራ ሰው የማሰር ወታደሩን የመጠቀም አዝማሚያ የታየበት ፕሬዚዳንት ናቸው። ከወታደርም background ስለመጡ ደግሞ የሶማሊላንድ ታጋይ ናቸው። SNM የሶማሊላንድ ነፃ የወጣው ድርጅትም ከፍተኛ የወታደራዊ አመራር ከነበሩ ሰዎች ናቸው እና ስለ ሶማሊላንድ ጥሩ አቋም አለው። በዛ ላይ nationalist ም ነው። በዚህ ላይ እንደዛም ሆኖ ሙሰቢሒን ሲጋፈጡ ነበር። ትወርዳለህ፣ dictator ነህ እያሉ ምክር ቤት አባላት፣ አገር ሸማግሎች፣ ነጋዴዎች በግልጽ ወጥቶ ምርጫው ራሱ አሁን የተደረገው ምርጫ በስምምነት የተደረገው አራዝሟል። 2 ዓመት አንዱ እንዲሁም contribute ያደረገው ማራዘሙ ነው። አራዝመዋል። የድርጅቶችን ምርጫ አደርጋለሁ እንጂ የፕሬዚዳንት ምርጫ አላደርግም ብሎ ነበር ያሰበው። ድርጅቶች መጀመሪያ እየወዳደሩ ሶስት national ድርጅቶች በኋላ በኃይል ነው፣ አስገድዶት ነው ምርጫው አንድ ላይ እንዲካሄድ የተደረገው። መጨረሻ ላይ ድርጅቶቹ ሳይግባቡ ሲቀር አገር ሸማግሌዎች ነው የገቡት። አዲስ ህግ ወጥቶ ነው እና ሶማሊላንድ በስምምነት ነው ያለችው። አንድ አካባቢ ህብረተሰብ በመሬት መሬት ሰጥተህ እውቅና መለወጥ ካልተቀበለ ሶማሊላንድ እዛ አስገድዶ እንደ ኢትዮጵያ መንግስት ሰው ጨፍጭፎ አገሩን አፈናቅሎ እንደፈለገ የሚደረግበት ሀገር አይደለም። Natural freedom በስምምነት ነው ያለው እና እውቅና እንዴት ይመጣል ብሎ አሁን ልዩነታቸው አሁን ከሙሰቢሒ በፊት የነበረው ፕሬዚዳንት ሲላኞ ባለፈው ሳምንት ያረፉትን የ SNM መስራች ናቸው። SNM ማለት ከ10 ምናምን ዓመት በላይ ለሶማሊላንድ የታገለ ድርጅት ነው። መስራች ናቸው። ኩልሚየ መስራች ነው። አሁን የሙሰቢሒ ድርጅት መስራች ናቸው። ከሙሰቢሒ በፊት ፕሬዚዳንት የነበሩት፣ ድርጅቱ መሪ የነበሩት፣ እሱ የነበረበት 6-7 ዓመታት ከሶማሊያ ጋር ግንኙነት ፈጥሯል። ድርድር ለምን እሳቸው አሉ ከሚባሉ የሶማሊያ ከ1945 London School graduate ያደረገ economist፣ ሶማሊያ planning minister ሆኖ የሰራ፣ SNM መስራች፣ የሶማሌና የ Horn African እና የዓለም አቀፍ politics በደንብ የሚያውቁ ሰው senior ሰው ናቸው ነበሩ። ሶማሌላንድ ደግሞ ሶማሌላንድ እንድትሆን ዋና ወጥቶ ከ planning minister ሶማሊያ አፈንግጦ ድርጅት ፈጥሮ ጫካ ውስጥ ገብቶ የታገለ ሰው ነበሩ። እሳቸው ያን ሁሉ ሆኖ ከሶማሊያ ጋር ድርድር ከፍተዋል። ለምን ያውቃሉ እንዴት እውቅና ማግኘት ያለበት። ሀገር ሲገነጠሉ፣ South Sudan ሲገነጠል ከሱዳን ጋር፣ ኤርትራ ከኢትዮጵያ፣ እንደዚህ አይነት አካሄድ ነው መጀመሪያ አለብን ብሎ መጀመሪያ ከዋና issue አብረን እንሆን ወይስ እውቅናችን ትሰጡናላችሁ ከማለት በፊት ግንኙነቱ ህዝብ ለህዝብ ግንኙነት፣ ኢኮኖሚ ትብብር፣ DP World እሳቸው ነበር ያን የሰሩት። ከኢትዮጵያም ቅርብ ግንኙነት ነበራቸው። የበርበራ ኮሪደር እሳቸው ነው። ከጅቡቲም ጋር በጣም ይቀራረቡ ነበር። ሶማሌላንድም even የውስጥ አንድነቱ በጣም የተጠናከረችበት የሲላኞ ጊዜ ነው። ሶል ሰናግ አሁን ከሶማሌላንድ ልጅ የወጣው እሱ ባለበት ጊዜ ታጣቂዎቹን አስገብቷል፣ ሚኒስትሮቹን አድርጓል። ወታደሮቻቸውን ይዞ ሶማሌላንድ የተቃሉ ነው። ምርጫ ያኔ ሙሰቢሕ ሲመረጥ ዛሬ ላስዓኖት ሶማሌላንድ ምርጫ ይቅርና ሶማሌላንድ ስሙን ማንሳት አትችልም። የራሱ የቻለ ግዛት እኔ ከሶማሊያ ጋር አካል ነኝ ብሎ አውጇል። ያኔ ምርጫ ተካሂዷል። ሙሰቢሒ ለመጀመሪያ ሲመረጥ ከሶል ነው የተመረጠው፣ ድምፅ አግኝቷል። ያ እሳቸው የጀመሩትን diplomatic ሶማሊላንድ በኢኮኖሚም በ diplomatic ግንኙነትም በኢንቨስትመንትም እየተጠናከረች ነበር። አሁን ሙሰቢሒ አሁን የገጠመው ችግር ምንድን ነው? እውቅናው ይፈለጋል፣ ግን እንዴት ይምጣ? MOU ምን አምጥቷል? አንድ የሶማሊላንድ እርስ በርስ መተማመን ችግር ውስጥ ከቷል። አገር ሽማግሌዎች ወጥተዋል። አንድ ግዛት አካባቢ ያሉ ሰዎች ወጥተዋል። ምክር ቤት አባላት ወጥቶ አንቀበልም፣ ይሄ ግዛታችን መሸርሸር ነው የሚል ሁኔታዎች አሉ እና አሁን ያለው ድርጅት የአብድራህማን ወጠኔ ድርጅት ምሰሶ የሆኑ ሰዎች ሲራኞ ያኔ ይህንን ከሶማሊያ መደራደር ከጅቡቲም ጋር ከኢትዮጵያን በኢኮኖሚ ትስስር ሲራኞ ሲሰራ ከፍተኛ አመራር የነበሩ ሰዎች ከኩልሚዬ ፓርቲ ወጥቶ አሁን የአብድራህማን የአዲሱ መንግስት ተመራጭ ምሰሶ ናቸው። ለምሳሌ የድርጅቱ ኃላፊ የወጠኔ አሁን የአዲሱ ተመራጭ ፕሬዚዳንት ድርጅት ኃላፊው ሕርሲ ሐጂ ያኔ የሲላኞ chief staff ነበር።
መሐሙድ ሐሺ አሁን የድርጅቱ የአንድ አሁን ብሔራዊ ድርጅት የተመረጠ ድርጅት መሐሙድ ሐሺ ያኔ የሶማል የሲራኝ ጊዜ ከፍተኛ የድርጅቱ አመራር ኩልሚያ አመራር ነበር። ካቢኔ አባል ነበር። አሁን ደግሞ የፕሬዚዳንቱ አጋር ናቸው። የፕሬዚዳንቱ ቅርብ adviser ኦች አሉት። ከሲራኞ ጋር ይህንን diplomatic በሆነ ሶማሊላንድን እውቅናን የምናገኝበት፣ ኢኮኖሚውን የምናሳድግበት ብሎ ሲያምን የነበረ system እዛም ድርጅት አባል አካል ናቸው። እና እውቅና ይፈልጋል። ግን እንዴት ይምጣ? ከየት መጀመሪያ መምጣት አለበት? ከኢትዮጵያ ነው ወይስ ከገነጠልኩት አይ አልተገነጠልክም የኔ አካል ነው የምትለው ሶማሊያ ነው የምለው? ይህን ነው ልዩነት ያለው።
ጥሩ። እንግዲህ እንደተረዳሁት ከሆነ አሁን ያለው አመራር ከዋናው ከትልቁ ሶማሌ ጋራ የተሻለ ግንኙነት የመፍጠር አዝማሚያ ያለ ወይንም እንደዛ ወደዛ አይነት ይሄዳል የሚል assessment እንዳለ ነው የተረዳሁት። ያ ከሆነ በአንድ በኩል የዚህ የመግባቢያ ከኢትዮጵያ መንግስት ጋር የተፈረመው የመግባቢያ ስምምነት እጣ ፈንታ ምን ይሆናል የሚለው ጥያቄ እንዲነሳ ምክንያት የሚሆን ይመስለኛል። በሌላ በኩል ደግሞ ይሄ በሶማሌላንድ እና በሶማሌ ዋናው ሶማሌ መካከል ወይንም ፌዴራል ሶማሌ መካከል ያለው ግንኙነት እየተሻሻለ የሚሄድ ከሆነ በተለይ በአሁኑ ሰዓት ያለው በኢትዮጵያ መንግስትና በሶማሌ መካከል ያለውን ውጥረት በማርገብ ዙሪያ ምን አይነት ሚና ይኖረዋል ብለህ ታስባለህ?
ከሶማሊያ ጋር አሁን ያየነው እዛ አካባቢ የፕሬዚዳንቱ ድርጅት እና የፕሬዚዳንቱን ድርጅት አባላት የነበሩትንን ከሲራኞ ጋር የነበረውን ሁኔታ እንዴት ይዛመዳሉ የሚል ነው ያየነው። ይህንን መንገድ ይቀጥላሉ አይቀጥልም አናውቅም ገና።
Tendency.
ፕሬዚዳንቱ በግላቸው ከሙሰቢሒ ብዙ ልዩነት አላቸው። Senior career diplomat ናቸው። በሶማሊያ ብዙ ዓመታት ዲፕሎማት ሆነው ሰርተዋል። በጣም የተረጋጉ ሰው ናቸው። ሰዎች ጋር በጣም የሚግባባ ሰው ናቸው። ሶማሌላንድም እስከ 12 ዓመታት የሶማሌላንድ ምክር ቤት አፈጉባኤ ወይስ ፕሬዚዳንት ሆኖ መርተዋል በህግ አውጪ በኩል እና ሰላማዊ ሰው ናቸው። አንዱ አሁንም ተስፋ የተጣለበት by the way ብዙ expectation አለው ከሱ ጋር ቀላል አይሆንለትም ሁኔታው። አሁን እሱ የተጠበቀ ያለው አንደኛ የሶማሌላንድ አንድነትን ያጠናክራል። ሶል ሰናግም በሰላማዊ መንገድ የሆነ ነገር ይጀምራል። አሁን ያለው ውጥረት ገና ጦርነቱም አለ። አሁን ሶል ሰናግ ላይ ግጭቶች አሉ። አሁን አለመተማመኑ ከአውደልና ከሰለል አካባቢ የተነሳውንም የመረጋጋት ሁኔታ ይጀምራል። MOU ላይ እስካሁን ያለው አዝማሚያ እሳቸው በ diplomatic መልስ ነው የመለሱት። አላቅም፣ ካወቅኩት በኋላ መልስ እሰጣለሁ። MOU ልክ እንደታወጀና አንዳንድ የሶማሌላንድ ምክር ቤት አባላት ከፍተኛ ተቃውሞ ሲገጥም እና ተቃውሞ ወደ አካባቢ ሲወርድ ወደ አውደል አካባቢ፣ ወደ ሰለል አካባቢ እና ወደ ህዝብ ግጭት ሊገባ አዝማሚያ በታየበት እነሱ ብቅ ብሎ ወጥቷል። እንደምታውቀው ተቃዋሚ ድርጅቱ ምክር ቤት አሁን ያሸነፈው ፕሬዚዳንት 60% ምክር ቤትም ይዟል የሶማሊላንድ ምክር ቤት። እና ምክር ቤት ያኔ ምን አሉት? በምክር ቤት በኩል አንድ ነገር እናደርጋለን ብሎ አረጋጉት እዛ ያሉት። እና ሶማሊያ ላይ ያለው አጠቃላይ አሁን የድርጅቱ አፈጉባኤ ያደረጉት ንግግሮችን ሲከታተል ነበር። እኛ ከጎረቤት ሀገራት ሰላማዊ በሆነ ሶማሌላንድን interest ን በጠበቀ ሁኔታ deal እናደርጋለን፣ የሶማሌላንድ እውቅና ለማግኘትም እንጠራለን የሚል ነው የሰጡት። አይታወቅም፣ ግን ዙሪያው ያሉት context ኡ እዛ የድርጅቱ የወጠኒ ድርጅት context ካጠናን በኋላ ግን ሲራኞ የከተለውን ፖሊሲ የመከተል አዝማሚያ ሊኖር ይችላል። ለምን ሲላንዮ ጊዜ የነበሩትን ቁልፍ ሰዎች አሁንም የወጠኒ ፓርቲ ቁልፍ ሰዎች ናቸው። ልክ እንደ ሲላንዮ አብዱራህማንም diplomatic ሰው ናቸው፣ በሰላማዊ መንገድ የሚያምኑ። እና ከሶማሊያ ጋር ያለው አንድ ነገር አለ። ግን ሶማሊያ ላይ እስካሁን I think 2006፣ 2002፣ 12 በፈረንጆች እና 12 አንድ ነው የጀመረው፣ ቆይቷል ከተጀመረ የሶማሊያና ሶማሊላንድ እና ሶማሊያን negotiation በቱርክ አማካኝነት ላንደንም ተካሂዷል። ሲላንዮ ጊዜ ብዙ አብሮ የመስራት ከ sensitive issue ሶማሊላንድ እንደ ሀገር እውቅና ሲጡን፣ ሶማሊያ ደግሞ አይ አካል ናቸው ያላችሁ grievance እንፈተዋለን፣ ተነጋግረን መፍታት አለብን። ግን እንደ አንድ ሶማሌ በሶማሊያ አንድነት አንደራደር። ሌላው ደግሞ ቁልፍ ቁም ነገር አለ፣ አካባቢ fact አለ። አባ ሞቃዲሾ ያለ የሶማሊያ ፕሬዚዳንት ሶማሌላንድን እውቅና እሰጣለሁ አይችልም። ሁኔታውም ሰርክ አይፈቅድም። ከዛ በታች ነው መደራደር ያለበት እንጂ። ሀርጌሳም አሁን ያለው ሁኔታ ከሶማሌላንድ እንደ አገር ራሷ እንደ ሀገር ያወጀችው ከዛ በታች ሄዶ ከሶማሊያ ጋር አንድ እንሆናለን የሚል ማምጣት አይችልም። ሁኔታውም አይፈቅድም። Main issue ላይ መደራደር አሁን ሁለቱም የማይችሉበት ሁኔታ አለ። ከዛ በታች እንደራደር ነው። አንዳንድ የሶማሌላንድ ህብረተሰብ main issue መደራደር ካልቻል ጊዜ ማባከን ነው የሚል ቀላል አይደለም። ያህንን እምነት ያለው fatigue ይሆንናል። Main issue እነሱም እውቅና ማይሰጡን ከሆነ፣ እኛም ደግሞ ከእነሱ ጋር ማን አንድነት ማንፈጥር ከሆነ ምንድነው ድርድሩ የሚል ብዙ elite ኦች አሉት። ሌላው ደግሞ normally አንድ ሀገር እስከሆንክና ከዛ ሀገር መውጣት ከፈለግ ከዛ ሀገር መደራደር አለበት የሚያምን international procedure ኦቹ እንደዚህ ናቸው የሚሉትንም ቀላል አይደሉም። እና ምን ይካሄዳል የሚለው እናያለን ወደፊት የሚካሄድበት። ሰላማዊና diplomatic ከሙሰ ቢሂ የተሻለ እንደሚሆን አንዱ ጅቡቲ ጋር ያለው ግንኙነት እንደሚያሻሻሉ እርግጥ ነው። እሱ ጅቡቲና ሶማሊላንድ ለመጀመሪያ ጊዜ ነው አሁን ይሄ ችግር ውስጥ የገቡት። ከጅቡቲ ጋር ሶማሊላንድ በጣም ብዙ ነገር ይደጋግፉ ነበር። ከኢትዮጵያም ጋር በኢኮኖሚ ትስስሮች ብዙ ነገር ተሰርተዋል። Even ሲላንዮ ሶማሊያ ድርድር ጀምሮት ኢትዮጵያ DP World 19% share እንድታገኝ ነበር DP World ላይ offer ያደረጉት። ሶማሊያም ያኔ DP World በርበራ እንዲገባ በሶማሊያ ስምምነትም ተፈቅዶ ነበር፣ አብሮ ንግግር እና ድርድር ስለነበሩ። የሶማሊያ የነበረውን እና ሶማሊላንድ negotiation ከኢትዮጵያ ጋር ሶማሊላንድ ግንኙነትም ሁለቱንም አብሮ መካሄድ ተችሎ ነበር እንጂ ከኢትዮጵያ ሶማሊያ ጋር ያለው ድርድር ሰመር ከኢትዮጵያ ጋር የተበላሸ ይኖራል የሚል controversy ያለ ሁኔታ አይደለም ያለው። ሁለቱም መካሄድ ይቻላል። እሳቸው አሁን እና ድርጅታቸው ህዝቡን አሳምኖ እንዴት ይካሄዳሉ የሚለው እናያለን። ግን የሲላንዮ አይነት ቦርድ ሊከተል ይችላል የሚል ነው። ኢትዮጵያና ሶማሊያ ያለው direct እንትናቸው ሶማሌላንድ መሰረት አድርጎ ግንኙነት አልነበረም እስካሁን። ያው ሶማሌላንድ ከኢትዮጵያ ጋር ኢኮኖሚ ግንኙነት አንዳንድ low በሆነ diplomatic consulate እንደነበራት ሶማሌ መንግስት ያውቅ ነበር። ይህም እያወቁ ከኢትዮጵያ ጋር ጥሩ ግንኙነት ነበራቸው። መከላከያው የኢትዮጵያ peacekeeping force አስገብቷል እዛ፣ በጣም ይደራደሩ ነበር። አሁን MOU ነው የሶማሊያና የኢትዮጵያ ግንኙነት ከሶማሌላንድ ጋር connect ያደረገችው። MOU አሁን ያለው አዲሱ ፕሬዚዳንትና ፓርቲያቸው MOU ላይ የሚወስዱት ውሳኔ of course የሶማሊያና የኢትዮጵያን relationship ምን ይሆናል የሚለው impact ሊኖረው ይችላል። ለምን ሶማሊያ ያለው አቋም ምንድን ነው? ይህንን MOU አንደኛ ከሶማሊያ አካል የሆነችው ግዛት ነው ቀጥታ deal ያደረጋችሁት። ይህ የሶማሊያ sovereignty ና integrity ን breach ያደረጋችሁት፣ ሶማሊያ አንድነትን እና integrity ን አልተቀበላችሁትም። ሌላው እውቅና መስጠት ደግሞ የሶማሊያን አንድነትን እናጋህሎ ማለት ነው። ይህንን ሶማሌላንድ አሁን ያለው አመራር ይሄ ለሶማሌላንድ ለሶማሌላንድ አስበው፣ የሶማሌላንድ ውስጥ አንድነት MOU ከሶማሌላንድ ውስጥ አንድነትም ብዙ ችግሮች አሉት እንደሚታወቀው። እነሱ በዛ ሁኔታ አይቶ አይ ይሄ ነገር በርበራም ኢትዮጵያ መጠቀም ትችላለች፣ በሌላ በኩልም መስራት እንችላለን፣ አይ አንገፋበትም ካሉ ሶማሊያ ከኢትዮጵያ ጋር የነበረችው በሶማሌላንድ ምክንያት መፍትሄ ያገኛል። ቁርሾው ምን ሊያመጣ ይችላል ወደፊት የምለው እናያለን። መተማመን ይኖራል ወይ? አብይና ብልጽግና እስካለ ድረስ መተማመን ይኖራል ወይ? አብይ አሁን እንደሰማነው እኛ ሳይሆን ልጆቻችን እናመጣለን። ሌላው ደግሞ controversy የሚያደርገው መሀባ በኢትዮጵያ በኩል የሚሰማው የቀይ ባህር ፍላጎት እና ከሶማሌላንድ ጋር የተደረገው deal ይለያያል። ሶማሌላንድ ወታደር base እነሱም እውቅና የሚል ነው። በአብይና በብልጽግና የሚሰማው rhetoric ደግሞ የራሳችን ቀይ ባህር ድንበራችን ነው። ዓለም ላይ አሁን በ language barrier እዚህ የምትናገረው ነገር ደብቀህ ሌላው የተለየ ነገር የምትናገርበት ጊዜ አይደለም። አሁን በተለያየ ቴክኖሎጂ መሰረት የምትናገረው በ30 በስንት ቋንቋ ተተርጉሞ analysis የሚደረግበት ሁኔታ አለና ይህንም ሶማሌላንድ ችግር ውስጥ የከተተ ይመስላል። ሙሰቢሒ አሁን ለምርጫ ቅስቀሳም እንዳይጠቀም፣ የ MOU ጉዳይ እንዳይጠቀም ለቅስቀሳ። Of course MOU ለሶማሌላንድ 100% እውቅናና ጥቅም የሚያመጣ ቢሆን ኖሮ ይጠቀም ነበር። ፕሬዚዳንቱ was desperate፣ ምርጫ ቅስቀሳ መጠቀም ይችል ነበር። እውቅና የሚያመጣ ነገር ለሶማሌላንድ ትልቅ credit ይሰጠው ነበር። Of course ምርጫ ፕሬዚዳንቱ ብዙ ምርጫዎች አድርገዋል። Credit democratically ብዙ credit አላቸው። ሁለት ሶስት ምርጫ አድርጓል። Fair free በሆነ ምርጫ አድርጓል። እና እሳቸውም ያልተጠቀሙበት ምንድን ነው? የሶማሌላንድ ውስጥ አንድነትም ያናጋል ይሄ ነገር። ለምን ሶማሊያና ኢትዮጵያ ያሉ ህብረተሰብ ስንት ሚሊዮን ሶማሌዎች አሉ ኢትዮጵያ ውስጥ? ክፍት ነው፣ በቃ ይታወቃል። እኛ ከኢትዮጵያ የምንከታተለው በላይ ሶማሌ እንከታተላለን። ለምን? የምንናገረው ቋንቋችን ነው፣ የአፍ መክፈቻ ቋንቋችን ነው ሶማሊያ ውስጥ የሚነገረው። ኢትዮጵያ ውስጥ ያለው የቀይ ባህር ፍላጎት በየምክር ቤት ስብሰባ፣ የመንግስት ሚዲያዎች መጥቶ የሚወራው analysis ኡ የሚሰራውን ስራ ከሶማሌላንድ አኳያ እነሱ ልክ እንደ ሌላ ሀገር ወታደር base የትም ሀገር ሊሰጥ ይቻላል። ያህ ደግሞ እነሱም እውቅና የሚቀይሩበት ቀላል የሆነ ጥያቄ ነበር ሶማሌላንድ የቀረበው። ከኢትዮጵያ ጋር ግን የምነሳው የባህር ባለቤት ነው። ይህም ነው ሶማሌላንድ ችግር ከተተው ሙሰቢሕ አሁን ይህ እንዳይጠቀምበት። ለምን እሳቸው አሁን ይህን ቢጠቀሙ ኖሮ ተቃዋሚ ድርጅቶች ምን ያመጣሉ? ያህንን አስተርጉሞ ያቀርባሉ። ተሸጧል፣ እንዲህ ባህር በር ነው ድንበር ነው እዚህ እየተነገረ ያለው ብሎ ያቀርቡ ነበር። አውደል አካባቢ አንዳንድ የአውደል ምክር ቤት አባላት ይህንን ነበር የሚያቀርቡት። ተሽጧል፣ መሬታችን ለሽያጭ አቅርበዋል፣ እንዲህ ለእውቅና አይደለም። እና controversial ከኢትዮጵያ በኩል አብሮት የተደረገውን ሁኔታውን የተያዘው ችግር ውስጥ ከቶታል። እና ሶማሌላንድ እና የዋና ሶማሊያ እና ኢትዮጵያ ያለው መንግስት ያለው ግንኙነት የ MOU አንዱ ነው። ከ MOU መፍትሄ ካገኘ ከቀጠለ ወይስ ካልቀጠለ መተማመኑ ይኖራል ወይ የሚለው
የመሻሻል እድል አለው ማለት
ሊሻሻል ይችላል፣ ላይሻሻል ግን አለመተማመኑ ግን ከፍተኛ ነው።
አዎ፣ እሱ መቼም አዎ ያለመተማመኑ እንዳለ ሆኖ ግን ያው ለዚህ በሶማሌና በኢትዮጵያ መካከል ባለው ግንኙነት ዙሪያ መካረር እንዲፈጠር ዋነኛ ምክንያት የሆነው ይሄ ባህር በርን አስመልክቶ የተፈረመው የመግባቢያ ስምምነት ነው እና ያ ስምምነት በሆነ መልኩ መፍትሄ ካገኘ በሁለቱ መካከል የሚኖረው ግንኙነት ላይ እንደምታ ይኖረዋል ነው። በእርግጥ እንግዲህ አሁን ባለንበት ሁኔታ አዲሱ መንግስት ምን አይነት ፖሊሲ ያራምዳል፣ ማለትም ከኢትዮጵያ ጋር ባለው ግንኙነት እንዲሁም ከዋናው ሶማሌ ጋር ባለው ግንኙነት ዙሪያ የሚለው ነገር ገና ያለየለት ስለሆነ እንዲህ ብሎ ለመናገር ይከብዳል ነው ያልከኝ ያለው። ምንም እንኳን አንዳንድ ጠቋሚ ነገሮች ቢኖሩ ግን በትክክል እንደዚህ ሊሆን ይችላል የሚለውን ነገር ለማየት ይሄ አዲሱ መንግስት ምን አይነት ፖሊሲ እንደሚያራምድ ማወቅ ያስፈልጋል የሚል ድምዳሜ ላይ የደረስን ነው የሚመስለው። በእርግጥ እንግዲህ እንደምታውቀው በተለይ አሁን ለእኛም ትልቁ concern በተለይ በኢትዮጵያና በሶማሌ መካከል እየተፈጠረ ያለው መካረር፣ ይህንን መካረር ተከትሎ እያደጉ የመጡት ሁኔታዎች ለሁላችንም እንግዲህ ስጋት እየፈጠሩ ነው ያለው። በአንድ በኩል በሶማሌና በኢትዮጵያ መካከል የሚኖር ግጭት ለሁለቱም ህዝቦች በጣም ጎጂ እንደሆነ ግልጽ ነው። ከዛ በኋላ ደግሞ እንግዲህ ሌሎች የተለያዩ ፍላጎቶች ያላቸው ተዋንያንም እየመጡ ያለበት ሁኔታ ነው። በተለይ ደግሞ ግብፅ ወደ ሶማሌ መግባት ሁኔታዎችን በጣም እንደሚያወሳስብ እየተመለከትን ነው። ምክንያቱም ግብፅ ከኢትዮጵያ ጋር በተለይ ከዚህ ከአባይ ግድብ ጋር ተያይዞ የተለየ የሆነ interest አላት። ያ interest ቷ ደግሞ ሶማሌና ኢትዮጵያ ፈልገው ሳይሆን ሳይፈልጉት ወደ ግጭት እንዲሄዱ ምክንያት ሊሆን ይችላል የሚል ትልቅ ስጋት አለ። ምክንያቱም እንግዲህ ኢትዮጵያ በዚህ ከግድቡ ጋር ተያይዞ በምታደርጋቸው እንቅስቃሴዎች ወይንም የምታደርጋቸው እንቅስቃሴዎች ላይ እክል መፍጠር የግብፅ ፍላጎት ከሆነ፣ ያንን ፍላጎቷን ለማሟላት ስትል በሶማሌ እና በኢትዮጵያ መካከል ያለው አለመግባባት እንዳይረግብ የተለያዩ እርምጃዎችን ለመውሰድ የድል በር ይከፍትላታል የሚል ነው ሶማሌላንድ መግባቷ። እና ይሄ ደግሞ በጣም ስጋት ነው፣ ማለት ለኢትዮጵያም ለሶማሌ ህዝብ በጣም ስጋት ነው። እና ከዛ አንጻር ይሄ አሁን ያለው የተፈጠረው ምርጫ እና ውጤቱ የሚኖረውን እንደምታ እስኪ እንደው ጠቅለል አድርገህ ንገረንና ዛሬ ውይይታችን በዚህ እናብቃ። ሌላ ጊዜ እናነሳዋለን። አዲሱ ተመራጩ መንግስት ስልጣን ከያዙ በኋላ እና የሚያራምዱ ፖሊሲ ከገለጹልን በኋላ ከዛ በመነሳት በእነኚህ ዛሬ ቀን ባነሳናቸው ጉዳዮች፣ ጥያቄዎች ዙሪያ የሚኖረውን impact ወይም እንደምታ እንደገና እንገመግማለን። ግን አሁን እንደው ጠቅለል አድርገህ እዛ አካባቢ ያለውን ፖለቲካ፣ አሁን ቅድም የገለጽኳቸው ሁኔታዎች መነሻ አድርገህ ይሄ አዲሱ ምርጫና ፕሬዚዳንት ጋር ተያይዞ ሊፈጠር የሚችል ነገር ካለ በሱ ላይ ጠቅለል ያለ አስተያየት ስጠንና በዚህ ውይይታችን ነው።
አዎ፣ ከዛ ከመሄድ በፊት አዲሱ ፕሬዚዳንት እና ፓርቲያቸው ቅድም ገልጫለሁ። ፓርቲ አባላት የነበራቸውን እስካሁን track record ኣቸው፣ በምርጫ ቅስቀሳ ላይ ያሳዩት መልእክቶች፣ በምርጫ ጊዜ MOU ላይ ስጋት አለኝ ብሎ ያሰቡት የምክር ቤት አባላት እና ከዛ አካባቢ ጋር የመጡ ሰዎች እነሱን ጋር አካታቸው ነው በመስራታቸው ይኸው በውስጥ ሆነ የተነጋገሩት ነገር አለ። እኔ በእርግጠኝነት expect ማድረገው MOU አዲሱ መንግስት አይቀጥልም። ለምን ገልሻለሁ? ከተቃወሙትና ምክር ቤት ካቢኔ አባል ሆኖ ከዛ በዛው ምክንያት ተቃውሟል ብዮ አባል ሆኗል። ከፍተኛ የአውደል ድምፅ አስገኝቷል የተባለው ሙሰ ቢሒ ያሰረውን ምክር ቤት አባል መሐመድ አቢብ ሁለት ሶስቴ አንስቷል። ሽያጭ ነው አለ። ይሄ ግብ ስምምነት አይደለም። መሬት እንዴት ይሸጣል? አብዱልቃድር ጅርዴ የወጠኒ ፓርቲ ሁለተኛ ምክትል ፕሬዚዳንት፣ አንዳንድ መድረኮችን እየተከታተልኩ ነበር። እሳቸው senior ከሚባሉ የሶማሊላንድ politician ናቸው። ስለዚህ ጉዳይ reservation ያላቸው በግልጽ ምርጫ ቅስቀሳ ላይ ደግሞ main issue ም አልሆነም። ለምን ከተቃወምክም ጥያቄዎችን ሊያነሳ ይችላል፣ ሊያነሳብህ ይችላል። ከደገፍክም ከፍተኛ ተቃውሞ ሊገጥምህ ይችላል። በውስጥ ታዋቂነት ግን ይሄንን በግልጽ የተቃወሙትን ድርጅቱን አካል አደረጉት። ውስጣቸው የሚታወቅ ነገር አለ።
እርስ በርሳቸው የተስማሙበት ነገር አለ። እና I think እሳቸውም አሁን ቅድም እንዳሉት አላቅም ያሉበት ሁኔታ የሚቀጥሉ አይመስለኝም። ከቀጠሉም በድርጅታቸውም እና በእሳቸው አሁን ያሰባሰቡት ከፍተኛ የፖለቲከኞችን የመፈረካከስ ዕድል ይገጥመዋል። ሶማሊላንድ አንድነትም ተናግቷል። By the way አንድ ሶስተኛ አጥቷል። ሶማሊላንድ ሶማሊላንድ ማድረግ እውቅና ስትፈልግም ያህን ግዛት ሶል ሰናግ ሳትይዝ አታገኝም። ለምን English protectorate ን የለችም። ከዛም ውጭም በብሔር እና በጎሳ ስብጥርም አንድ ጎሳን ያጣችው ስብጥሩን ሶማሊላንድ ሶማሊላንድ ማድረግ መቻል ልክ ኢትዮጵያ አሁን ብሔር ብሔረሰቦች አይደለ የተወሰነ ብሔር አታል ማለት ክልል እንደ ኦሮሚያ ወይ ሶማሌ ክልል እንደዛ አይነት እና እነሱ የሶማሌላንድን ከሶማሊያ መገንጠል issue አለን እያሉ ነው MOU። I don't think የሚቀጥሉት አይመስለኝም። ከሶማሊላንድ ከሶማሊያ ጋር ያለ ግንኙነት እዛም በውስጥ ታዋቂነት ሶማሊያ የሲራኞ ጊዜ ግንኙነቱን የጀመሩት ድርድሩን main actor የነበሩትን የእሳቸው የድርጅት ምሰሶ ናቸው ዛሬ። ከዛም ስናይ አንዳንድ የተወሰኑ ፓርቲዎች አሉ፣ ጥያቄዎች አሉት። ምን መስለኝ ወጠኒና አብድራህማን ድርጅታቸውና እሳቸው የሚያቀርቡት ምንድን ነው? Independent ሆኖ ከሶማሊያም ጋር የሚኖራቸው ግንኙነት በሶማሊላንድ መሰረት እናደርጋለን፣ ከኢትዮጵያ ጋር የሚኖረን ከሶማሊላንድ ጋር መሰረት እናደርጋለን። ከኢትዮጵያና ሶማሊያ እናንተ የምታደርጉት ሰጣ ገባ አይመለከተንም። እኛ ከጅቡቲም ጋር የምናደርገው ጅቡቲንን የማያስከፋ ነገር ጅቡቲም ቅድም ነገር ከ MOU ጋር ነው ሶማሊላንድ የተኮራረፈችው። በ public ነው ጅቡቲ MOU እየተቃወመች ከሶማሊላንድ። እዛ አካባቢውም ደግሞ ይሰጣል የተባለው አካባቢው ከጅቡቲና ሶማሊላንድን የሚያገናኝ ነው። ጅቡቲ ውስጥ የሚኖረው ህብረተሰብ ነው እዛም ያለው በጎሳ ስብጥር። ጅቡቲም እንደ ወዳጅ ሀገር እንመልሰዋለን ስትል ይህንን issue address ማድረግ አለበት። So መቀጠሉ በጣም አስቸጋሪ ይሆናል። ይህን ነገር ባይቀጥል፣ ይህን MOU ባይቀጥል ሶማሊያ የጀመረችው ወታደራዊ ግንኙነቶች ከ MOU ጋር ተያይዞ አይደለም አሁን የተፈረመው። ለምሳሌ ከግብፅ ጋር እና ከቱርክ ጋር የተፈረመው የሶማሊያ ምክር ቤት ያጸደቀው ስምምነቶች አጠቃላይ የሶማሊያን አንድነት፣ የሶማሊያን ጸጥታ ሁኔታ መሰረት ያደረገ ነው። ሞቃዲሾ ያህንን የተካሄድንበት ነው የሚሉት። ይህ ብዙም ላይ ለወጥ ይችላል። አንድ ነገር ግን MOU ከሶማሊላንድ በሶማሊላንድ በኩል በሶማሊላንድ ፈቃደኝነት MOU ባይቀጠል ኢትዮጵያ ግን ፍላጎት ኖራት በሶማሊላንድ በኩል እድሉን ካጣችው ኢትዮጵያና ሶማሊያ ምን አይነት ግንኙነት ይኖራሉ የሚለው አጠያያቂ ነው እሱ። ኢትዮጵያ በራሷ drop ካደረገችው፣ አሁን ሶማሊያ ያቀረበችው condition ምንድን ነው? ኢትዮጵያ MOU ን drop ካደረገችው፣ by the way MOU ሶማሊያ ምክር ቤት ህግ አውጥቷል። Null and void ነው ብሎ በህግ ፕሬዚዳንቱን ፈርሞታል። አንድ የሶማሊያን ህግ አካል ነው ይሄ ነገር እንዳይሄድ ብሎ በህግ ወጥቷል። ኢትዮጵያ በፈቃዷ ይህን ነገር drop አድርጌያለሁ፣ የሶማሊያ አንድነት፣ ግዛታዊ አንድነትና መሬት ምንም ጥያቄ የለብኝም ካለችው እንደራደራለን የሚል ነው የሶማሊያ መንግስት። የሶማሊያ ውስጥ የሚቆዩት የ African Peace Force ትንሽ የተወሰነ transition የሚቆዩትም አካል የመሆን እድል ልታገኝ ትችላለች። በራሷ ፍቃድ ካልሆነች ግን peacekeeping force ም አናስገባም። ሶማሊያም ሉዓላዊ ሀገር ናት። ከፈለግነው አገር ጋር ወታደራዊ ስምምነቶች መፍጠር እንችላለን። ግብፅና ሶማሊያ ደግሞ አሁን አይደለም ግንኙነት የጀመሩት፣ ድሮም ወታደራዊ ግንኙነቶች ነበረን። ግብፅ የምትፈልገውን ኢትዮጵያንን ኢኮኖሚ ወይ ኢትዮጵያን ለመጉዳት የምትፈልገውን ሶማሊያ የመጠቀም ሳይሆን እነሱ እንደሚሉት እኛ ለሶማሊያ security እና ጥቅም ስንል ከግብፅ የምናገኘው እርዳታ ወታደራዊ ትብብሮች ልክ ከኢትዮጵያ የምናገኝ ነበር፣ ከሌላም ሀገር እናገኛለን።
ኢትዮጵያም አሁን ከሶማሊያ አንድነትና ግዛት ጥያቄ የለኝም ብላ ከቀረበችው ትብብር እንሰራለን የሚል ነው። በኢትዮጵያ ፍቃድ drop ከሆነ ሊሻሻል ይችላል። ሶማሌላንድ በኩል ማይቀጠል ከሆነ ልክ ሊደበስስም ይችላል። አዲሱ ፕሬዚዳንት አሁን ይሄን issue ሳያደርግ በዛውም ሊቀር ይችላል። ተቃውመናልም አልሰጠናልም ሳይባል አሁንም እንደደበሰ ሰው ነገሮችም እየከረረ በመጣ እኮ paper ማንም አያውቀውም፣ እንደ paper ም አልወጣም። ሁኔታው የሚወሰነው ኢትዮጵያ መንግስት MOU ላይ ሶማሊያ ያቀረበችው condition precondition ን እንዴት መልስ ይሰጣል? ያ ከሶማሊያ ቀጥታ deal አድርጎ precondition ኑንም ከሶማሊያ ጋር ተስማምቶ ስምምነት ከፈጸመ ከሶማሊያ መቅዲሾ ያለው መንግስት ሊያሻሽል ይችላል። ሶማሌላንድ drop ካደረገችው እና ኢትዮጵያ አቋማቸው ከጸናች ግን እና ፍላጎቱ እያላት እድሉም አላገኘንም አብይ እንዳለው ከ100 ዓመት በኋላ እድል እናገኛለን ብሎ ከሆነ ግን I don't think ከሞቃዲሾ ጋር ያለውን ግንኙነት እንደሚሻሻል አይመስለኝም። ሌላው በፕሮፓጋንዳ በኩል ግብፅ MOU አልፎ ግብጾች የሶማሊያ ተጠቅመው ኢትዮጵያን ጥቅም ይጎዳሉ የሚለው ይህ I think ሶማሊያ ያሉት እስካሁን በሶማሊያ ላይ የሚታየው አዝማሚያ በህዝብ በኩልም አንዳንድ ጊዜያቶችን ባለፈው አይተናል። ሶማሊያ የ proxy war battleground battlefield እንደሆን አይፈለግም። በግብጾች interest እና ኢትዮጵያ በሶማሊያ ላይ እንዲፋለሙ ህዝቡም አይፈልግም፣ ብዙ ሰውም አይደግፍም። ይህ የህዝብ ተቃውሞም አለ። በ proxy war እዛ ግብጾች ለራሳቸው ጥቅም ብሎ ከኢትዮጵያ ጋር ሶማሊያ battlefield እንዲያደርጉት። አጠቃላይ ግን ማጠቃለል የምንችለው ምንድን ነው? ሶማሊላንድ የምትከተለውን ፖሊሲ ከሶማሊያ ጋር ያላት ግንኙነት፣ ከጅቡቲ ጋር ያላት ግንኙነት፣ በሶማሊያላንድ ውስጥ ያለው አንድነት የመጠናከርና አዲስ ተስፋ የመስጠት ወሳኝ ሊሆን ይችላል። ከኢትዮጵያና ከሶማሊያ ግንኙነት ግን ሁለቱ መንግስታት የሚያደርጉትን ድርድርና የሚያቀርቡትን precondition ሁለቱ ላይ መሰረት ያደረገ ይሆናል።
ጥሩ ጥሩ ዶክተር፣ በጣም አመሰግናለሁ። ማለት አሁን በተጨማሪ ሊነሱ የሚችሉ ጉዳዮች ነበሩ። በተለይ እንዳልከው ህዝቡ ሶማሌ የ proxy ጦርነት መድረክ ለመሆን ፍላጎት እንደሌላቸው ግልጽ ነው። ብዙ አንዳንድ የፌዴራል መንግስት ውስጥ ያሉ ግዛቶችም የኢትዮጵያ ጦርንም መውጣት እየተቃወሙ እንደሆነ የሰማንበት ሁኔታ አለ። በአጠቃላይ ያ እዛ Horn of Africa ወይም የአፍሪካ ቀንድ አካባቢ ያለው የፖለቲካ ውጥረት በተለይ ከዚህ ወደብን አስመልክቶ የመግባቢያ ስምምነት መፈራረም ጋር ተያይዞ እንዲሁም ከዛ በኋላ ደግሞ የተደረጉ የጦር ስምምነቶች በተለይም ደግሞ የግብፅ መግባት ሁኔታዎችን እንዳወሳስበ በተለያዩ መንገዶች ሲገለጹ የነበረበት ሁኔታ አለ። ይህ ሰፊ አርዕስት ነው። ወደ በሌላ ጊዜ ልንመለስበት እንችላለን። ዛሬ ግን ያው ረጅም ጊዜ ስለወሰድን በዚሁ ማብቃት ይኖርብናል። እንግዲህ ለሰጠን ማብራሪያ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ያው ተመልሰን የምንመጣበት ጉዳይ ነው የሚሆነው። ለዛሬ ግን በዚሁ ውይይታችን እናብቃ። እጅግ በጣም አድርጌ አመሰግናለሁ ዶክተር። በተረፈ ውድ አድማጭ ተመልካቾቻችን እንግዲህ እንደዚህ አንዳንድ ጉዳዮች ሲመጡ ብቅ እያልን በጉዳዮቹ ዙሪያ ማብራሪያ እንዲሰጡ እንግዶችን እየጋበዝን የተለያዩ ፕሮግራሞችን ለማዘጋጀት እንሞክራለን። እንግዲህ ለዛሬ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። በሌላ ጊዜ እስከምንገናኝ ድረስ ጤና ይስጥልኝ።